ደስታችንን እናጣጥማለን ማለት ነው። ራሄል ማለት እንግዲህ እችኛዋ ናት፣ ቆንስላ ጽሕፈት ቤት የምትሰራው። በጣም በጣም እህቴ በጣም thank you ስለተባበርሽን ከልብ እናመሰግናለን ማለት ነው። እንደዚህ ነው ኢትዮጵያዊነት ማለት ነው። ስለዚህ እስኪ ቪዲዮ እንስማና ከዛ በኋላ እንትን እንላለን ማለት ነው። ስሙት የተላከልኝን ማለት ነው። ዛሬ እንደዚህ ነው በቃ፣ እንደዚህ ብንሆን ምን አለበት ብዬ ተመኘው። ቀጥይ።
ሰላም እህት ወንድሞቼ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አሁን ያለሁት ቆንስላ ነው። ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው፣ ያው አስገድዶኝ ነው። ከዚህ በፊትም ሴትየዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ።
አያችሁ፣ እምቀርጻትም አስገድዳት ነበረ፣ ጨቁናት ነበረ። ከአለባበሷና ከሁኔታዋ ተረድተናል እኛ እኮ። ለዛም ነው ድምፅ ስንሆን የነበረው። ያው የድምፃችን ዋናው መንስኤ እዚህ ጋር ነው። Point ኡ ላይ ደርሰናል። ሁለተኛ ቪዲዮም አለ፣ ስሙት።
እና እህት ወንድሞቼ፣ ሁላችሁም ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምጽ ስለሆናችሁኝ በጣም አመሰግናለሁ። አሁን እኔ ደህና ነኝ ማለት ድምጽ ስለሆናችሁ ሁላችሁም አመሰግናችኋለሁ። አሁን የኢትዮጵያ ቆንስላ ላይ ነኝ። የኢትዮጵያ ቆንስላ ላይም አመስግኑልኝ። መደወል የሚፈልግ ካለም ራሄል ላይ ደውሉ፣ ማግኘት የሚፈልግ ካለ።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ፣ ዛሬ ነገሩ ላይ ይፋ ወጥቷል። የተደበቀው ሚስጥር ማለት ይቻላል። ምክንያቱም እነሱ ጋር ስንሆን የሚሉንን ነው የምንለው። ምክንያቱም እነሱ እጅ ሆነን ሚስጥር ማውጣት አንችልም እና ይሄ ሁላችንም እንረዳዋለን። ስሜቷን ተረድታችሁ አብዛኛዎቹ ኢትዮጵያዎች ድምፅ ሆናችኋት፣ ቆንስላ ጽሕፈት ቤት ወስዳችኋት፣ እንዲሁም ደግሞ የኢትዮጵያን ቆንስላ ጽሕፈት ቤት ከሀገሯ ልጆች ጋር ተቀላቅላለች። አሁን ላይ ያለውን ስሜቷን አጋርታለች። ለተባበራችኋት በሙሉ አመስግናለች እች ልጅ ማለት ነው። እንግዲህ ምን ይባላል መሰላችሁ፣ ብዙ ስንሆን የሆነ ተሰሚነት እናገኛለን። ግን አንድ ሰው ለአንድ ብቻ ድምጽ የሚሆን ከሆነ በተለይ በስደተኛው ዙሪያ ማንም የሚሰማችሁ የለም ማለት ነው። እና በዚህ አጋጣሚ ግን ብዙ የተለያዩ ሀገራት ዜጎችም ድምጽ ሆነዋል እና እነሱ ራሱ በጣም እናመሰግናለን። ምክንያቱም የሌላ ሀገር ዜጋ ሆኖ በሰራተኝነት የሚሰሩ ብዙዎቹ ድምጽ ሆነዋል ማለት ነው። ደስ ይል ነበረ የእውነት። እንዴት ነው ደሞዝ አልከፍልሽም ምግብ ብቻ ነው ትበያለሽ ልጄ ነሽ ምናምን ነገር አይሰራም። ምክንያቱም ልጅነታ ለወለደቻት እናቷ እንጂ ለአሰሪዋ ጋር ምንም ልጅነት ሊኖራት አይችልም። ያው መልካም ግንኙነት የስራ ግንኙነት ሊኖራቸው ይችላል እንጂ ከዛ በዘለለ ግን ደሞዝ አለመስጠት ደረጃ እቺ ሰው ደሞዝ ለማግኘት ነው ብር አገኛለሁ ብላ ነው እንግዲህ ከሀገሯ ድረስ ተሰዳ የመጣችው ማለት ነው። እንግዲህ ኤምባሲዎችም ይሄንን ነገር ሰምታችሁ ድምጽ ተቀብላችሁ ልጅቷን በአፋጣኝ ተቀብላችሁ ምላሽ ያሰጣችኋቸው ምክንያት ደስ ይላል። ግን አረቧ እንድትሰማ ወይም የእሷ ጎልቶ እንዲታይ ያደረገችበት ነገር ውድቅ ሆኖባታል። ልጅቷ ከፍላጎቷ ውጭ ነበረ ቪዲዮ ስትቀረጽ የነበረው። እዛ እነሱ መክተብ ላይ ወስዳት በግድ ነበረ ሲቀርጹኝ የነበረው አለችኝ። እንደገና ደግሞ ቤት ውስጥም እንደዛ ማለት ነው። እንግዲህ እኔ በዚህ አጋጣሚ መናገር የምፈልገው አረቦቹ ሲቀርጿችሁ እሺ አትበሉ። ምክንያቱም ለጥሩም ለመጥፎም ነገር ስለሚጠቀሙት ቪዲዮአችሁን። እኔ ብዙ ጊዜ እሺ አልልም ቪዲዮ ላይ መግባት ማለት ነው። ምክንያቱም አንድ ቀን በሆነ አጋጣሚ ቪዲዮአችሁን እንደ ማስረጃነት ይጠቀሙታል እና ቪዲዮ ሲቀርጿችሁ እሺ አትበሉ። ህጻናቶቹ ሲቀርጿችሁ ራሱ ማለት ነው። እነሱ እናንተ እምቢ እንደምትሉ ሁላ አረቦቹን ደግሞ በድብቅ እናንተም አትቅረጹ ማለት ነው። እናንተ ሀገር እንገባለን ብላችሁ ቪዲዮ ቀርጻችሁ የምትለቁ ደግሞ ለሌላው ሰራተኛ ደግሞ ጥሩ አመለካከት አይኖራቸውም። በአንዷ ሰራተኛ ሁላችንም ስለምንሰደብ ማለት ነው። እና ሀገራችሁንም ብሎም ሌላ ኢትዮጵያዊ ዜጋ እዛ ቤት ሲገባ ለዛ ሰራተኛ ጥሩ አመለካከት አይኖራቸውም ማለት ነው። እናንተ ባረጋችሁ ጥፋት ወይም ደግሞ በማናለብኝነት ከስህተትም ከምታደርጉት ነገር ማለት ነው ጥንቃቄ አድርጎ ይሄንን ነው የምለው። በራሳችሁ ቲክቶክ ከሆነ መስራት ትችላላችሁ። ነገር ግን በእነሱ ቲክቶክ ላይ ብዙ ጊዜ ሲቀርጿችሁ እሺ አትበሉ። እንደ evidence ይጠቀሙባቸዋል። አሁን ይቺ አረብ በቪዲዮ ማስረጃ ያስቀመጠችው ፖሊስ ጋር ብትቀርብ ራሱ ተጠያቂ አይደለችም። ምክንያቱም ሰራተኛዋ በአፏ እሺ ችግር የለውም ብላለች፣ ደሞዝ አልከፍልሽም ስለዛ ፖሊስ ራሱ ሊጠይቃት አይችልም ማለት ነው። እና በዚህ አጋጣሚ እንግዲህ ብዙዎቻችሁ ድምጽ የሆናችኋት ዛሬ ምስጋናዋን አቅርባለች ለሁላችሁ ማለት ነው። ይህ በእንዲህ እንዳለ ውዶቼ እንግዲህ ለሁላችሁም አንዷ ስትበደል ለሁሏም ድምጽ እንድትሆኑ ነው የምለው። እንግዲህ ቀደም ሲልም አንዲት ልጅ በሪያድ ላይ ችግር ደርሶባት ቤተሰቦቿ ድረስ ሄዶ ቪዲዮ እሷ መሆኗ ተረጋግጧልና ለእሷም ደግሞ ድምጽ እንደሆናችሁ አሁንም ውጤት እስከሚገኝ ድረስ ለእሷም ድምጽ አታቆሙ ነው የምለው። ምክንያቱም ስደት ላይ ማንም የለም። ኤምባሲ ላይ ብትሄዱ even አንድ ሰው የሚሰራው የአንድ ሰው ስራ ብቻ ነው እና እንደዚህ አይነት ነገር ላይሰሙ ላያዳምጡ ይችላሉ። በዚህ አጋጣሚ መክሰስም ትችላላችሁ። ደሞዝ የተነጠቃችሁ ብዙ ብዙ ነገር አለ በኤምባሲ ውስጥ የሚደረግ ነገር። እዚሁም አያይዤ መናገር የምፈልገው ኤምባሲ ውስጥም የባንክ አገልግሎት እንደሚሰጥ ላሳውቃችሁ እወዳለሁ። ባንክ ብር መላክ የምትፈልጉ ወደ ኤምባሲ ጎራ ብላችሁ በዛ በኩል መላክ ትችላላችሁ ማለት ነው። ይሄንን ነው ለዛሬ የነበረኝ ቪዲዮ ማለት ነው። እንግዲህ ቪዲዮ ላስረዝምላችሁ አልቻልኩኝም፣ እያቋረጥኩ እየገባሁ ነው እንትን የምለው በጣም እያሳለኝ ስለሆነ ማለት ነው። ለዛ በጣም ይቅርታ ጠይቃለሁ። ሀሳቤን ብዙም ባገልጽም ያው ደስ ስላለኝ ብቻ ለልጅቷ ቪዲዮ ልስራ ብዬ ነው የገባሁት እና ሰሞኑን በጣም አዝኜ የነበረች ልጅ መጨረሻ ምን ይሆናል ብዬ ነበር። በተለይም የእነሱ መክተብ ላይ ይዛት ሄዳ ቪዲዮ ከሰራሽ በኋላ በቃ ይቺ ልጅ ድምጿ ሊጠፋ ነው እያልኩ ነበር። እና በጣም እናመሰግናለን ውዶቼ፣ ሰላም ቆዩልኝ። ስላዳመጣችሁኝ በጣም አመሰግናለሁ።